የአፍሪካ ቀንድ ቁልፍ ሀገር፣ የፈጣን ኢኮኖሚ እድገት ባለቤቷ ኢትዮጵያ የሕዝብ ቁጥሯን የሚመጥንና ኢኮኖሚዋን የሚሸከም የባህር በር አጥብቃ ትሻለች። በአንድ ወቅት የሁለት ባህር በር ባለቤት የነበረችው ሀገሪቷ በታሪክ አጋጣሚ ወደቦቿን አጥታ የበይ ተመልካች ሆና ቆይታለች። ይህ የባህር በር ጥያቄም ላለፉት 30 ዓመታት በኢትዮጵያ አጀንዳው እንዲዳፈን የተደረገ ሲሆን፣ በወቅቱ በሀገሪቱ ሲንቀሳቀሱ የነበሩ የተቃዋሚ ፖለቲካ ፓርቲዎች ግን ጉዳዩን የመወዳደሪያ አጀንዳ በማድረግ ቀዳሚ ነበሩ። ፖለቲካ ፓርቲዎቹ ይህንን ጉዳይ ማንሳታቸው እንደ ነውር ሲቆጠር እንደነበር የሚያስታውሱት የኢዜማ ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ግርማ ሰይፉ ናቸው።
የኢትዮጵያ ሕዝብ በአጠቃላይ ኢትዮጵያ የባህር በር እንደሚያስፈልጋት ያምናል፣ ይፈልግም ነበረ። ባለመታደል ግን ያን ጊዜ የነበረው ገዢ ፓርቲ ይሄንን issue ማንሳት እንደ ነውር አድርጎ አስቆጥሮት የተቃዋሚዎች አጀንዳ ብቻ ሆኖ፣ የመንግስት ድጋፍ የሌለው ሆኖ፣ ህዝቡም ይሄን ጉዳይ ማየት፣ ማንሳት፣ ማውራት ነውር እንዲመስለው ተደርጓል። እና በተለይ አሁን ያሉት አዲሱ generation ኢትዮጵያ የባህር በር የነበራት መሆኑን፣ ልክ እኛ አዱሊስ ነበረን እንደምንለው፣ በርበሬ የኛ ነበር እንደምንለው፣ ኢትዮጵያ የመን ድረስ ትገዛ ነበር እንደሚባለው ተረት ብቻ ሆኖ የሚቀርብበት ሁኔታ እየተፈጠረ ነበረ።
የሀገርን ክብር የሚያልቅ፣ ብሔራዊ ጥቅምን የሚያስከብር፣ ኢኮኖሚዋንና ሕዝቦቿን የሚመጥን የባህር በር ጥያቄዋ ካለፈው አንድ ዓመት ተኩል ገደማ ጀምሮ በመንግስት በኩል መስተጋባቱም ይታወሳል። ይኸው አጀንዳ ለኢትዮጵያውያኑ መልካም እድል ነው ይሉታል አቶ ግርማ ሰይፉ።
በመንግስት በምክር ቤት ደረጃ ኢትዮጵያ የባህር በር እንደሚያስፈልጋት የውይይት አጀንዳ ሆኖ መነሳቱ በጣም ትልቅ የምስራችና ድል ነበረ ለኢትዮጵያ ሕዝብና በተለይ ለኢትዮጵያ ጥቅም ለሚቆም ኃይል ትልቅ የምስራች የነበረበት ጊዜ ነው። የዛሬ አንድ ዓመት ተኩል የተወሰደው እርምጃ ምናልባትም ብልጽግና የሚባለው ፓርቲ በታሪክ ውስጥ በወርቅ ቀለም የሚጻፍለት ነገር ካለ አንዱ ይሆናል ብዬ አስባለሁ።
በጋራ የመጠቀምና ፍትሐዊ መርህን አንግባ መብቷን እየጠየቀች ያለችው ኢትዮጵያ መሻቷና ፍላጎቷ ከሶማሊያ በኩል እውቅናና በጎ ምላሽ ከሰሞኑ ተችሮታል። ታላቅነቷን የሚመጥን ተወዳዳሪ የሆነ ገቢና የወጪ ምርት እንዲኖራት ኢትዮጵያ የጠየቀችው የባህር በር ጥያቄ ተገቢ ስለመሆኑም ነው ፖለቲከኛው ግርማ ሰይፉ የሚናገሩት።
ዲፕሎማሲያዊ በማንኛውም አይነት መንገድ ይሄ access ያስፈልጋታል ነው። ኢትዮጵያ ራሷ manage የምታደርገው፣ የምትቆጣጠረው አንድ የባህር በር ያስፈልጋታል። ትንሹ ጥያቄ ነው። የሚያስፈልጋት ብዙ ነው። Win win solution ልንጠቀምበት እንችላለን። ይህን ኢትዮጵያ የምትፈልገው የባህር በር መውጫ የማግኘት ሱስ ብቻ አይደለም። ኢትዮጵያ ትልቅ ሀገር ነች። ስለዚህ እንደዚህ አይነት ትልቅ ሀገር ብዙ corridors ያስፈልጉታል። ተወዳዳሪ የሆነ ኤክስፖርት፣ ተወዳዳሪ የሆነ import ሊኖረን የሚችለው እንደዚህ አይነት ነገር ሲሆን ነው። ከሁሉም በላይ ደግሞ አፍሪካ ቀንድ ያለበት ቦታ ከፍተኛ የ national security issue ያለበት ቦታ ነው። ስለዚህ እንደዚህ አይነት የ national security issue ያለበት ቦታ ላይ national security ን በተመጣጠነ ዋጋ፣ ውድ ባልሆነ ዋጋ ልትጠብቅ የምትችለው የምትቆጣጠረው የባህር በር ሲኖር ነው።
ሶማሊያ ለኢትዮጵያ የባህር በር ጥያቄ ምላሽ መስጠቷን በአድናቆት የተመለከቱት አቶ ግርማ የበሳል ዲፕሎማሲ ጉዞዋና የፍትሐዊ ተጠቃሚነት መርህ ያነገበው ጥያቄዋን ሌሎችም በበጎ ሊመለከቱትና ሊደግፉት ይገባል ባይ ናቸው።
አሁን ኢትዮጵያ ብዙ የወደብ አገልግሎት ሊሸጡላት የሚችሉ ኃይሎች እየተፈጠሩ ናቸው። እንደዚህ አይነት ሀገር ለዓለም ሰላም ራሱ ኢትዮጵያ ብዙ contribute ታደርጋለች። በዛ ልክ ኢትዮጵያ contribute እንድታደርግ የዓለም ሕዝብ መተባበር አለበት። የሚያስፈልገውንም ድጋፍ መስጠት አለበት። ጥያቄያችንም legitimate መሆኑን እንትን መቀበል አለበት ነው። አሁን መቀበል አለበት ከሚለው አልፈን ተቀብሎታል። ይሄንን ወደ ተግባር መቀየር ነው። እንዴት በሚለው ጉዳይ ላይ አሉን የምንላቸውን tool ኦች ተጠቅመን የባህር በር at least አንድ የባህር በር፣ ቢያንስ አንድ የባህር በር በኢትዮጵያ ሙሉ ቁጥጥር ስር ያለ ሊኖረን ይገባል ነው።
ኢትዮጵያውያን በጋራ ጉዳዮች ላይ የጋራ መግባባት በመፍጠር ተፈጥሯዊ መብቶችን ለማስከበርና የሀገርን ክብር ከፍ ለማድረግ በአንድ ድምፅ መቆም ይገባልም ነው ያሉት አቶ ግርማ።
አይ መንግስት እንዲህ ሊያደርግ ነው፣ አይ እንደዚህ ሊሆን ነው፣ ጊዜው ነው ወይ ምናምን እያለን እንከፋፈላለን።
እንደ ሀገር የሚጠበቅብን፣ እንደ ዜጋ የሚጠበቅብን በሀገራችን ጥቅም ላይ ለሀገራችን ሲባል ልዩነታችን የፖለቲካ ልዩነት፣ ፖለቲካ አንተ leftist ነህ፣ rightist ነህ፣ central ነህ ምናምን፣ እሱ ትርፍ ጨዋታ ነው። እሱን በኋላ ሀገር የሚባለው ነገር ሲኖርህ ነው የምትጫወተው ጨዋታ። ስለዚህ ለአገር ሲባል የሚቆመው ነገር በጋራ ልንቆም ይገባል። ኢትዮጵያ የባህር በር ያስፈልጋታል በሚለው ጥያቄ ላይ ምንም ልዩነት ሊኖረን አይገባም።
የባህር በር ጥያቄ ከኢኮኖሚ ጥቅምና የሕዝብ እድገት ባለፈ ብሔራዊ ጥቅሞችን ለማስከበር ያለውን ፋይዳን መገንዘብ እንደሚገባም ነው የተመላከተው።